በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። እንኳን አደረሳችሁ። ሰኔ 24 ቀን የሚከበሩ ዓመታዊ የቅዱሳን በዓላት፦ ቅዱስ ሙሴ ጸሊም፣ ጥቁሩ ሙሴ። ግብፃውያን ስማቸውን ጠርተው ከማይጠግቧቸው ቅዱሳን መካከል አንዱ ኢትዮጵያዊው አባ ሙሴ ጸሊም ነው። በእኛ ኢትዮጵያውያን ግን ይቅርና በወርሃዊ በዓሉ በ24 በዓመታዊ በዓሉ እንኳን ሲከበር ብዙም አይታይም። ቅዱስ ሙሴ ትውልዱ ኢትዮጵያዊ ሲሆን ያደገው እዚሁ ሀገራችን ውስጥ እንደሆነ ይታመናል። ገና በወጣትነቱ ሀገር የሚያሸብር ሽፍታ ነበር። ሙሴ ጸሊም ወደ ግብጽ የሄደበት ምክንያት በግልጽ አይታወቅም። መምለኬ ጣዖት ፀሐይን ከሚያመልኩ ሰዎች ጋር ይኖር ስለነበር ምናልባት እነርሱ ወስደውት ሊሆን ይችላል። ቅዱስ ሙሴ በምድረ ግብጽ በኃያልነቱ ምክንያት የሚደፍረው አልነበረም። ፀሐይን ያመልካል፣ እንደፈለገ ቀምቶ ይበላል፣ ያሻውን ሰው ይደበድባል። ነገር ግን በሕሊናው ስለ እውነተኛው አምላክ ይመራመር ነበርና አንድ ቀን ፀሐይን አምላክ ከሆንሽ አናግሪኝ አላት። እርሷም ፍጡር ናትና ዝም አለችው። ቅዱስ ሙሴ ምንም አስቸጋሪ ሰው ቢሆንም ፈጣሪን መፈለጉን ግን ቀጥሏልና አንድ ቀን ተሳካለት። መልካም ክርስቲያኖችን አግኝቶ ወደ ገዳመ አስቄጥስ ቢሄዱ በዛ ያሉ መነኮሳት ወደ እውነት እንደሚመሩት ነገሩት። እርሱም ሰይፍን እንደታጠቀ ወደ ገዳም ገባ። መነኮሳቱ ፈርተውት ሲሸሹ ታላቁ አባ ኤስድሮስ ግን ተቀበለው፣ አሳረፈው። ምን ፈለክ ልጄ አሉት። እውነተኛውን አምላክ ፊት ለፊት ማየት እፈልጋለሁ የሙሴ ጸሊም መልስ ነበር። አባ ኤስድሮስም የማዘን ሁሉ ካደረግክ ታየዋለህ ብለው ወደ መነኮሳት አለቃ ወደ መቃርስ ታላቁ ወሰዱት። መቃርስም ክርስትናን አስተምረው አጠመቁትና ለአባ ኤስድሮስ መለሱላቸው። ከዚህ ሰዓት በኋላ ነበር የአባ ሙሴ ጸሊም ሕይወት ፍጹም የተለወጠው። በጻድቁ እጅ ምንኩስናን ተቀብሎ ይጋደል ጀመር። በጠባቧ በር ይገባ ዘንድ ወዷልና ያ በሽፍትነት የመላ አካሉን በገድል አረገፈው። ከቁመቱ በቀር ከአካሉ አልተረፈለትም። ወገቡንም በአጭር ታጥቆ መነኮሳትን አገለገለ። አጋንንት በቀደመ ሕይወቱ በሕልም አንዳንዴም በአካል እየመጡ ይፈትኑት ነበር። እንዳልቻሉት ሲረዱ ተሰብስበው መጥተው በእሳት አለንጋ ገርፈው አቆሳስለውት ሄዱ። እርሱ ግን ታገሰ። በበረሃ ለሚኖሩ አበው መነኮሳት ሁሉ ብርሃን በሆነ ሕይወቱ ሞገስ ሆነላቸው። ለኃጥአን ደግሞ መጽናኛ ሆነ። በተራራ ላይ ያለች ሀገር ልትሰወር አይቻላትም። ስም አጠራሩ በመላው ዓለም ተሰማ። ሁሉም ሙሴ ጸሊም ይል ጀመር። በየበረሃው ያሉ አበው ብቻ ሳይሆኑ ዓለማውያን መኳንንት ሳይቀሩ ሊያዩት ይመኙ ነበር። እርሱ ግን ራሱን አንተ ጥቁር ባሪያ ስለ ኃጢአትህ አልቅስ እያለ ገሰጸ። ከውዳሴ ከንቱም ይርቅ ነበር። ከቆይታ በኋላ በመነኮሳት ላይ እረኛ አበምኔት ሆኖ ተሾመ። እንደሚገባ አገለገለ። የበርካቶች ሕይወት ጨው በመሆን ሕይወቱና ምክሩ አጣፈጠ። ድርሳናትንም ደርሶ እያረጀ ሄደ። ከቁመቱ መርዘም የጽሕሙ ነጭነትና አወራረዱን ያዩ ሁሉ ሲያዩት ያደንቁት ነበር። በመጨረሻም በ1375 ዓመተ ምህረት በበርበሮች አሕዛብ ገዳመ አስቄጥስን ሲያጠፉ ሌሎች መነኮሳት ሸሹ። እርሱ ግን አልሸሽም ብሎ ከሰባት ደቀ መዛሙርቱ ጋር በዚች ቀን ተሰይፎ በሰማዕትነት አልፏል። ቅዱስ ሙሴ ጸሊም ለርስቱ ያበቃ ጌታ ለእኛም ዕድሜ ለንስሐ ዘመን ለፍስሐ አይንሳን፣ ከበረከቱ ፈጣሪ ያድለን፣ አሜን። ሰኔ 24 ቀን የሚከበሩ ዓመታዊ ቅዱሳን በዓላት፦ 1 ቅዱስ አባ ሙሴ ጸሊም ኢትዮጵያዊ፣ 2 72ቱ ቅዱሳን መነኮሳት ደቀ መዛሙርቱ፣ 3 አባ ኤስድሮስ ታላቁ። ወርሃዊ ቅዱስ ተክለ ሃይማኖት፣ 2 ቅድስት ክርስቶስ ሰምራ፣ 3 ቅዱስ ቶማስ ዘመርዓስ፣ 4 ቅዱስ አጋቢጦስ፣ 5 ቅዱስ አብላሪዮስ፣ 6 አቡነ ዘዮሐንስ ዘክብራን፣ 7 24ቱ ካህናተ ሰማይ። 100 በግ ያለው ከእነርሱ አንዱ ቢጠፋ 99ኙን በበረሃ ትቶ የጠፋውን እስኪያገኝ ድረስ ሊፈልገው የማይሄድ ከእናንተ ማን ነው? ባገኘውም ጊዜ ደስ ብሎት በጫንቃው ይሸከመዋል። ወደ ቤቱም በመጣ ጊዜ ወዳጆቹንና ጎረቤቶቹን በአንድነት ጠርቶ የጠፋውን በጌን አግኝቼዋለሁና ከኔ ጋር ደስ ይበላችሁ ይላቸዋል። እላችኋለሁ እንዲሁ ንስሐ ለማያስፈልጋቸው ከ99ኙ ጻድቃን ይልቅ ንስሐ በሚገባ በአንድ ኃጢአተኛ በሰማይ ደስታ ይሆናል። የሉቃስ ወንጌል ምዕራፍ 15 ቁጥር 3 እስከ 7። ወስብሐት ለእግዚአብሔር። ፍቅር ያገብረኒ ከመ እነግር ዜናሆሙ ለቅዱሳን፣ የቅዱሳንን ዜና ታሪክ እንድመሰክር ፍቅር ያስገድደኛል። አባ ጊዮርጊስ ዘጋስጫ መጽሐፈ ምስጢር።